ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ Power 48 Rules፣ በጣም በብዙ ሀገራቶች ላይ እንዳይነበብ የተከለከለ መጽሐፍ። የዚህን መጽሐፍ ዋና ዋና ሀሳቦች ይዤላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋበዝኩ። Power 48 Rules ክፍል 2ን ዛሬ ይዤላችሁ መጥቻለሁኝ። ክፍል 1ን ያላያችሁት ካላችሁ ክፍል 1ን እንድታዩት ጋብዛለሁ። ህግ 25፣ አዲስ ሰው ሁን። ህብረተሰቡ ባንተ ላይ የጫናቸውን አላስፈላጊ ሚናዎች አትቀበል። ትኩረትህን የሚስብና ተመልካቾችን የማያሰለች አዲስ ማንነት በመገንባት አዲስ ሰው ሁን። ሌሎች እንዲወስኑልህ ከመፍቀድ ይልቅ የራስህን ማንነት ወሳኝ ራስህ ሁን። በአደባባይ የምታሳያቸው አካላዊ እንቅስቃሴዎችና ድርጊቶች ውስጥ አስገራሚ የሆኑ ብልጠቶችን ስታካትት ኃይልህ ይሸሻል፣ ባህሪም ከህይወት የገዘፈ ይመስላል። ህግ 26፣ ከስነ ምግባር ውጪ በሆነ ድርጊት ውስጥ አትሳተፍ። እጆችህ ከስህተቶችና ከመጥፎ ድርጊቶች የነጹ የጨዋነትና የውጤታማነት አርአያ መምሰል አለብህ። በነገሮች ላይ ያለህን ተሳትፎ ለመደበቅ ሌሎችን አደገኛ ተግባር እንዲፈጽሙ በመጠቀም ይህንን እንከን የለሽ ገጽታህን ይዘህ መቆየት አለብህ። ህግ 27፣ በሰዎች የማመን ፍላጎትህን በመጠቀም የሚያመልኩህን ተከታዮች ፍጠር። ሰዎች በሆነ ነገር የማመን ከፍተኛ ፍላጎት አላቸው። በአንተ ፋንታ መስዋዕትነት እንዲያቀርቡ ጠይቃቸው። የተደራጀ ሃይማኖትና ታላላቅ ምክንያቶች በሌሉበት አዲስ የእምነት ስርዓት የማይናቅ ኃይልን ያመጣልሃል። አንደኛ ደረጃ፣ ግልጽ ያልሆነና ቀለል ያለ አድርገው። የአምልኮ ስርዓት ለመፍጠር በመጀመሪያ ትኩረት መሳብ አለብህ። ሁለተኛ ደረጃ፣ ከእውቀት ይልቅ ለእይታና ለስሜት አጽንዖት ስጥ። አንድ ጊዜ ሰዎች በዙሪያህ መሰብሰብ ከጀመሩ ሁለት አደጋዎችን ራሳቸው ያሳያሉ። መሰልቸት ሰዎች ወደ ሌላ ቦታ እንዲሄዱ የሚያደርግ ሲሆን፣ ጥርጣሬ ደግሞ በጥበብ የፈጠርከውን ጭጋግ እየገፈፈ ሀሳቡን። የገቢ ምንጭህን ደብቅ። ካዝናህ ከተከታዮችህ በምታገኘው ገንዘብ መሞላት ጀምሯል። ሆኖም ለገንዘብና ገንዘብ ለሚያመጣው ኃይል የተራከብክ ሆነህ መታየት የለብህም። የገቢ ምንጭህን መደበቅ ያለብህ እኛ ወይም እነሱ የሚል ፉክክር ፍጠር። ቡድኑ አሁን ብዙ እና ተጨማሪ ቅንጦቶች የሚያስብ ትልቅና የበለጸገ ማግኔት ይሆናል። ካልተጠነቀቅክ ግን መቀዛቀዝ ይመጣና መሰላቸት በቡድኑ ውስጥ ይፈጠራል። የሚከተልህን ቡድን የምትፈጥርበት ዋነኛው ምክንያት አንድ ግለሰብ ከማሳመን ቡድኑን ማሳመን ስለሚቀል ነው። በተጨማሪም ይህንን ማድረግህ ከፍተኛ ኃይልን ያስገኝልሃል። ሆኖም ይህን አደጋ ይዞ ሊመጣብህ ይችላል። ቡድንህን በትክክል መስርተው። ህግ 28፣ በድፍረት ተራመድ። የእርምጃውን አካሄድ እርግጠኛ ካልሆንክ መንገድህን አትጀምረው። ጥርጣሬዎችና ማመንታቶችህ አፈጻጸምህን ያበላሹብሃል። ፍርሃት አደገኛ ነው። በድፍረት መግባት ይሻላል። በድፍረት የሚፈጸሙ ስህተቶች በበለጠ ድፍረት በቀላሉ ይታረማሉ። ደፋር ሁን። ደፋርን ሰው ሁሉም ሰው ያደንቀዋል፣ ፈሪን ግን ማንም አያከብረውም። ስለዚህ በድፍረት ተራመድ። ህግ 29፣ እስከ መጨረሻው ድረስ አቅድ። መጨረሻው ሁሉም ነገር ነው። ድካምህን ሊቀንሱና ክብርህን ለሌሎች ሊያሳጡ የሚችሉትን ሁሉንም መዘዞች፣ መሰናክሎችና እንቅፋቶች ግምት ውስጥ በማስገባት እስከ መጨረሻው ድረስ አቅድ። እስከ መጨረሻው ድረስ በማቀድ በሁኔታዎች አትሸነፍ። የወደፊቱን ለመወሰን ቀድመህ አስብ። ህግ 30፣ ስኬቶችህን ያለ ድካም ያገኘሃቸው አስመስል። ድርጊቶችህ ተፈጥሯዊና በቀላሉ መተግበር የሚቻሉ መምሰል አለባቸው። እሱ ላይ ነው የሚባክነው ድካምህን፣ ልምምድንና ብልሃታዊ ዘዴዎችን ሁሉ መደበቅ አለባቸው። ስትሰራ ያለ ድካም እንደምትሰራ፣ ገና ብዙ መስራት እንደምትችል አስመስል። ምን ያህል ጠንክረህ እንደምትሰራ ከመናገር ተቆጠብ። ጥያቄዎችን ከማስነሳት ባለፈም የሚጠቅምህ ነገር የለም። ዘዴዎችህን ለማንም አታስተምር፣ አለበለዚያ በአንተ ላይ ይጠቀሙበታል። ስኬቶችህን ያለ ድካም እንዳገኘሃቸው አስመስል። ህግ 31፣ አማራጮችን ተጠቀም። በጣም ጥሩ የሚባለው የማታለያ ዘዴ ከእነርሱ ውጪ ሆኖ እንዳለ እንዲሰማቸው ማድረግ ነው። እውነታው ግን እነርሱ የአንተ አሻንጉሊቶች መሆናቸው ነው። ለሰዎች አንተ የምትፈልገውን የሚሆንበትን የሚመርጡትን አማራጭ ስጣቸው። አንተን በሚጠቅሙህ በሁለት መጥፎ ነገሮች መካከል ምርጫ እንዲያደርጉ አስገድዳቸው። በየትኛውም አቅጣጫ ቢዞሩ በሚወጉበት የብዥታ ቀንድ ላይ አስቀምጣቸው። አማራጮችን ተቆጣጠር። ህግ 32፣ በሰዎች የቅዠት ዓለም ተጫወት፣ ፍጹም አትጓጓ። ህግ 33፣ እያንዳንዱን ሰው የምታስገድድበትን ፈልግ። ሁሉም ሰው ድክመት አለበት። ያ ድክመት ብዙውን ጊዜ ስጋት፣ ከቁጥጥር ውጪ የሆነ ስሜት ወይም ፍላጎት እንዲሁም ትንሽ ምስጢራዊ ደስታ ሊሆን ይችላል። በሰዎች ድክመት ላይ በመጫወት መቆጣጠር የማትችላቸውን እርምጃ የማነሳሳት አደጋ ልታነሳሳ ትችላለህ። ድክመቱ የበለጠ ስሜታዊ እየሆነ በሄደ መጠን አደጋውም እየጨመረ ይሄዳል። የዚህን ጨዋታ መወሰን እወቅ። ህግ 34፣ እንደ ንጉስ ለመታየት ንጉስ መስለህ ተንቀሳቀስ። የምታስተናግድበት መንገድ የሚወሰነው ራስህን የምታሳይበት መንገድ ነው። ንጉስ ራሱን ያከብራል፣ በሌሎች ላይም ተመሳሳይ ስሜት ይፈጥራል። ግርማ ሞገስ ያለህና በስልጣንህ የምትተማመን ሆነህ መታየት ለንግስና የተጠራህ ያስመስልሃል። ስለዚህ እንደ ንጉስ ለመታየት ንጉስ መስለህ ተንቀሳቀስ። ህግ 35፣ የጊዜ አጠቃቀም ጥበብን ተረዳ። ሁሉም ነገር በመጨረሻም ወደ አንተ እንደሚመጣ እንደምታውቅ ሁልጊዜ ታጋሽ ምሰል። የጊዜ አጠቃቀምን ጥበብ ተረዳ። ህግ 36፣ ልታገኛቸው የማትችላቸውን ነገሮች ናቃቸው። ከሁሉም የተሻለ የበቀል እርምጃ እነሱን ችላ ማለት ነው። አንድ ትንሽዬ ችግር እውቅና በመስጠት ህልውናና ተአማኒነት እንዲኖረው ታደርጋለህ። ጠላትህን ትኩረት በሰጠኸው መጠን የበለጠ ጠንካራ ታደርገዋለህ። አንዳንድ ጊዜ ነገሮችን መተው የተሻለ ነው። የምትፈልገው ነገር ሊኖርህ የማይችል ከሆነ ያንን ነገር በንቀት መመልከት ልመድ። ለነገሮች ያለህን ያነሰ ፍላጎት በገለጽክ ቁጥር የበለጠ የበላይ ትመስላለህ። ልታገኛቸው የማትችላቸውን ነገሮች ናቃቸው። ከሁሉም የተሻለ የበቀል እርምጃ እነሱን ችላ ማለት ነው። ህግ 37፣ አስገዳጅ ነጥቦችን ፍጠር። አስደናቂ ምስሎችንና ታላላቅ ተምሳሌታዊ ምልክቶችን የኃይል ድባብ ይፈጥራሉ። ሁሉም ሰው ከእነሱ ምላሽ ይሰጣል። ምልክቶችን የያዙ ትዕይንቶችን አቅርብ። በሚያየው ነገር የተማረከ ሰው አንተ በምታደርገው ነገር አያስተውልም። አስገዳጅ ነጥቦችን ፍጠር። ህግ 38፣ እንደምትፈልገው አስብ፣ በምግባርህ ግን ሌሎችን ምሰል። ያልተለመዱ ሀሳቦችና ያልተለመዱ መንገዶችን እያሞገስክ ከዘመኑ ጋር የሚቃረኑ ነገሮችን የምታደርግ ከሆነ ሰዎች የምትፈልገውን ትኩረት ማግኘት ብቻ እንደሆነ እነሱን እንደምትንቃቸው ያስባሉ። ስለዚህ የበታችነት ስሜት እንዲሰማቸው በማድረግህ ከሰዎች ጋር መስሎ ማደር የበለጠ የተሻለ ነው። ህግ 39፣ አሳውን ለማጥመድ ውሃውን አናውጠው። ቁጣና ስሜት ስልታዊ በሆነ መልኩ ውጤታማ አይደሉም። ስለዚህ ሁልጊዜ የተረጋጋና ተጨባጭ መሆን አለብህ። ነገር ግን ራስህን እያረጋጋህ ጠላቶችህን ማስቆጣት ከቻልክ የተረጋገጠ ጥቅም ታገኛለህ። ጠላቶችህን እንዳይረጋጉ አድርጋቸው። በኩራታቸው ውስጥ እነሱን የምትነቅፍበትንና የምትቆጣጠርበትን ድክመታቸውን ፈልግ። በረዥም ጊዜ ተመልሰው አንተን ሊጎዱ የሚችሉ ምላሾችን ፈጽሞ አታስነሳ። የበለጠ አስፈሪና ትርጉም ያለው እንዲሆን ቁጣህን አልፎ አልፎ ብቻ ተጠቀም። ህግ 40፣ በነፃ ያገኘኸውን ናቀው። በነፃ የሚቀርብ ነገር አደገኛ ነው። ብዙውን ጊዜ ወይ ማታለል አለበት፣ አለበለዚያ የታቀደ ግዴታን የያዘ ነው። ዋጋ ያለው ነገር ሊከፈልበት ተገቢ ነው። በነፃ ያገኘኸውን ነገር ናቀው። ህግ 41፣ የታላቅ ሰው ዱካን ከመከተል ተቆጠብ። በታላቅ ሰው እግር ከተተካህ ወይም የታዋቂ ልጅ ከሆንክ ከእነሱ በላይ ለመሆን የእነሱን ስኬት በእጥፍ ማሳካት ይኖርብሃል። ህግ 42፣ እረኛውን ምታ በጎቹም ይበተናሉ። የችግሩን ምንጭ ስትመታ በጎቹ ይበተናሉ። ህግ 43፣ በሌሎች ሰዎች ልብ እና አእምሮ ላይ ስራ። ማስገደድ ውሎ አድሮ አንተን የሚጎዳ ምላሽ ይፈጥራል። ለሌሎች አንተ ወደምትፈልገው አቅጣጫ መንቀሳቀስ እንዲፈልጉ ማማለል አለብህ። ህግ 44፣ የሚያደርጉትንና የሚሰሩትን በመኮረጅ እንደ መስታወት በማንጸባረቅ ሰዎችን መቆጣጠር። መስታወት እውነታን ያንጸባርቃል፣ ነገር ግን ለማታለል ፍጹም መሳሪያ ነው። ጠላቶችህ የሚያደርጉትን እንደ መስታወት በመኮረጅ ስታንጸባርቅ፣ ልክ እነሱ የሚያደርጉትን ስታደርግ የአንተ ስልት ምን እንደሆነ ሊያውቁ ይቸገራሉ። እንደ መስታወት ሁሉን ነገር የምታንጸባርቅ ስትሆን ሁኔታው የማፌዝና የማላገጥ በመሆኑ የተጋነነ ምላሽ እንዲሰጡ ያደርጋቸዋል። የአስተሳሰባቸውን፣ የስሜታቸውን ማዕከላቸውን በማወቅ በመኮረጅ እሴቶቻቸውንም እንደምትጋራ እንዲያስቡ በማድረግ ታታልላቸዋለህ። ህግ 45፣ ለውጥ እንደሚያስፈልግ ስበክ፣ ግን በአንድ ጊዜ ብዙ ለውጥ አታድርግ። ሁሉም ሰው በእቅዱ ውስጥ የለውጥ አስፈላጊነትን ይረዳል። ህግ 46፣ ፍጹም ሆነህ ለመታየት አትሞክር። ከሌሎች የተሻሉ ሆኖ መታየት ሁልጊዜም አደገኛ ቢሆንም ጉድለቶች ወይም ድክመቶች የሌሉብህ መስሎ መታየት ደግሞ እጅግ የከፋ ነው። የቅናት ድምፃቸው የማይሰማ ጠላቶች ይፈጥራሉ። ቅናትን ለማስወገድ እና ይበልጥ ሰብአዊና ሰው ወዳድ መስሎ በመታየት አልፎ አልፎ ጉድለቶችን ማሳየትና የማይጎዱ ስህተቶችን አምኖ መቀበል ብልህነት ነው። ፍጹም መስለው ሊታዩ የሚችሉት አማልክትና ሙታን ብቻ ናቸው። ስለዚህ ፍጹም ሆነህ ለመታየት አትሞክር። ህግ 47፣ ካለምከው ኢላማ አትለፍ። መቼ ማቆም እንዳለብህ እወቅ። የመጨረሻው ህግ 48፣ ቅርጽ አልባ ሁን። የሚታይ እቅድ የምታወጣ ከሆነ ራስህን ለጥቃት ተጋላጭ ታደርጋለህ። ስለዚህ ጠላት የሚያውቀውን ቅርጽ ከመያዝ ይልቅ ራስህን በነገሮች ጋር ተስማሚ፣ ሁልጊዜም በእንቅስቃሴ ላይ ያለህ አድርገው። ኃያልነት 48 ህጎች። ይህን መጽሐፍ በሁለት ክፍል በዚህ መልኩ አቅርቤላችኋለሁኝ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግንኩ። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታን ተመኘሁ። እወዳችኋለሁ።